አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
ቃል የለኝም። ፈጣሪ አክብርሽ፣ አላህ ይስጥሽ። የእውነት የሰው ውሃ ልክ ነሽ፣ የሰው ጥግ ነሽ። እዛች ጋር ከነ ልጆቿ ሲያወጣት አንቺ ግን እስከነ ልጆቿ ተቀብለሽ ሁሉንም risk ወስደሽ ቤትሽ አስቀምጠሻታል። እንደ ሰው የምትችይውን የሚያስፈልገውን ነገር እያደረግሽ ነው፣ አድርገሻል። እኔ ለአንቺ ቃል የለኝም። በቃ ማለት ሰውነት እንደዚህ ነው። ሰው ስትሆኑ እንደዚህ ነው። ነገ ምን እንደሚገጥማችሁ አታውቁም። እንዲህ አይነት ጨካኝ ልብ ያላችሁ ግን አላህ ሂዳያ ይስጣችሁ። ተረሃ ማለት ምን አይነት አውሬነት ነው? ምን አይነት ጭካኔ ነው? እንደው ማለት ከሰው አይደል እንዴ የተፈጠር ነው? እንዲህ አይነት ነገር ያደረገው ሰው እውነት እኔ ሰው ነው ብዬ አልቆጥረውም። እሺ እህታችን እስቲ ምንድነው?
እኔ አናግራት አሁን ሸበካው ደህና ነው። አናግራት አሁን ድምፅሽን ከፍ አድርገሽ አናግሪው። ሰላም አለይኩም እያለሽ ነው። እሺ።
ሰላም ወራህመቱላሂ ወበረካቱ ወንድሜ።
እስቲ ብዙ አንቺን ሊያግዙ የአንቺ ጉዳይ ለመስማት የሚፈልጉ ብዙ እህት ወንድሞች እዚህ ታች ላይ ያሉ እና ምንድን ነው የሆንሽው? እስቲ የደረሰብሽንም የሆንሽውንም አሁን ምን እንደሚያስፈልግሽ ያለሽበትንም ሁኔታ በደንብ አድርገሽ እስቲ ለመግለጽ ሞክሪ።
እኔ ወላሂ እስከ በኦሮምኛ
እ? ኦሮሞኛ okay። በኦሮሞኛ ትንሽ ልናገርና በአማርኛ አስተካክላለሁ እያለች ነው።
ኦሮሞኛ የምትችሉ
እ?
አማርኛ ብዙ አትችልም። ምናልባት አፋን ኦሮሞ የምትችሉ በአንድ
እስቲ ነጅብ ከአንተ እስቲ አንተ አስረዳልን ያለውን ነገር።
መርሐባ። አዎ መርሐባ። እንግዲህ ሙኔ ያው ከአሁን በፊትም መጥቼ ስለነበረ እኔ ሁለተኛ ነው። ምናልባት አሁን የሰው ብዛት መኖሩ ስታይ ድንጋጤም አለ። ድምጿ ደግሞ በጣም የሚገርም ነገር የቀነሰ ነው። እንኳንስ አይደለም በ live ላይ በአካልም ስታናግራት ድምጿ በጣም አናሳ ነው እና እንደነገረችኝ ከሆነ
ኸላስ በቃ አያስፈልግም። ነጅብ ያስረዳን። እሺ ቀጥል ነጅብ።
ነበረች ነው ታውቀው ያለት ከቤት 2 ወር አካባቢ ሲሆናት በመንገድ 2 ወር ከምናምን ስትቆይ ወደ 4 ወር ከምናምን እየሆናት ነው ማለት ነው። ከሚስ ምሽት በደረሰችበት ሰዓት በግምት 5 ወር አካባቢ ነው ነፍሰ ጡር የሆነችው። ባሏ ሀገር ነበር ስትመጣ የነበረው። እሱን የሚያነሳው አግኝቶ ወደ ጣይፍ መጣ። እሷ የሚያነሳት ስለሌለ ከሚስ ምሽት ያገረችበትን የትከፍል ላዎች ስራ አስገቧት። ባለው ስራ ካስገቧት በኋላ ስትረጋጋ ነው እርጉዝ መሆኗን ያወቀችው። ደውላ ነገረችው ለባለቤቷ። ጣይፍ ነው ያለው። አቢራ ይዞሽ ስራ ገብቻለሁኝ በሰላም ተወልጃለሽ እያለ እያበሸራት ይለ 2 ወር እንደ ቤት ገባ። እሷ ደግሞ ድንበር የተሻገረችበትን ደላላው የመጣ የሚወስደው ነገር በእርግዝናዋ
ነጅብ ኔትወርክ በስርዓቱ እያሰማ አይደለም።
በደላላው ደውላ አውጡልኝ ስትል
ነጅብ ኔትወርክ የለም ቤቱ ላይ ይቆራረጣል፣ በጣም ይቆራረጣል።
አይሰማም ወይ?
Sorry።
አሁን ለጊዜው ደህና ነው። አሁን ለጊዜው ደህና ነው።
እስቲ አይ እስቲ ቀጥል አሁን።
አዎ፣ እና ነፍሰ ጡር ይግባ ሲል መውጣት ሲል
አይሰማም፣ አይሰማም።
ጣይፍ ነው የላካት ወደ ጣይፍ።
ነጅብ አይሰማም። ምን እንደምትል አይገባም።
አላችሁ።
ያ ይቆራረጣል በጣም።
ነገ ቅድም እንደ ዋይ ያስቀመጥበት ቦታ አስቀምጠው ቦታ ይመጣል ቤት ነው።
እኔ የምለው ልጆቹን live ሲያይ ሊዘጋ ይችላል እንዴ? ይዘጋል የሚል comment ብዙ እያነበብን ነው።
ችግር የለውም። እስካሁን አልዘጋም። እኔም ፎቶ አስቀምጬ ነበር። ወደ ንያ ብንሄድስ?
ነጂብ ያለበት ቦታ ሸበካው እኮ ሸበካው እያስቸገረው ነው።
እንሄዳለን። ንያ መጀመሪያ ሰዎች ይረዱ። የትም
ምነወር
Okay ወደ ንያ
ስለዚህ አታብራራም። ያኔ እንዲብራራላቸው ለሚፈልጉ ሰዎች ዜድ እንደቅድሙ ብታብራራ ምን ይመስላል?
አንተ ሀሳብ ደግሞ ሮዝዬ ልጆቹን ሽፈን ታርጋቸው ልጅቷን እቅፍ አድርገህ ሽፈን ታርጋቸው ነው።
መሸፈን ብቻ ሳይሆን ልጆቹ እንዳይቀጩ ታስተኛቸው። ወሎ
ወሎ እስቲ ልጆቹን እማ አስተኛቸው። አንዴ እንደማመጣ ወሎ እንደማመጣ ነጅብ
ወይ
ልጆቹን
ልጆቹን ምነወረ የሚሆነው እንደዛ ነው። ምነወረ ሮዚ ነው ልጆቹን አለበት ጨርቅ አልብሳቸው እሷን ከኋላ መደቤት አድርግላት።
ወሎ
ባጭሩ ማለት ነው። ወይ
ልጆቹ ሲተኙ እያለቀሱ ነው ተበለሻል። እስቲ ቆይ እስቲ ቆይ ከተኙ እንቅልፍ ከወሰዳቸው ለማስተኛት ትሞክራለች።
እኮ
እንደማመጥ አንዴ ሁላችንም። እስቲ ቅድም የሩቅ ሰው ስታስረዳ ነበር። 3 ደቂቃ ስታለው አጠር አድርገህ ያለውን ጉዳይ ለማስረዳት ሞክር። ከዛም በኋላ ወደ ንያ ቀጥታ እንገባለን። ሌሎቻችሁ ግን አሁንም share፣ copy link፣ tap tap ማድረጋችሁን እንዳትዘነጉ። እቺ እህታችን እንግዲህ እንደምትመለከቷት የሁለት ልጆች እናት ነች። ባሏ እስር ቤት ገብቶ እንግዲህ እስር ቤት ነው ያለው። ሰርቶ ክፍያ ነበር የመጣችው። በጣም በሚያሳዝን ሁኔታ ጣይፍ ላይ ከወለደች በኋላ ግን ታበል ቤቱ አውጥቶ ነው እስከነ ልጅዋ የጣላት። 11 ቀን ተጉዛ ነው ጅዳ የመጣችው። እጅግ በጣም ልብ የምትነካ በጣም የምታሳዝን የእኛን እርዳታ የምትሻ እህታችን ነች። የሩቅ ሰው ያለው ለ2 ደቂቃ ወር 3 ደቂቃ ጠራ አድርጋ አስረድተህ ወደ ቀጥታ የሚያስፈልጋት እርዳታ እንሄዳለን። ግን እባካችሁን ለአላህ ብላችሁ ለፈጣሪ ብላችሁ በተለይ ሴት የሆናችሁ ሴቶች more more ከኛ ወንዶች በላይ የዚች እህታችን ህመም ትረዱታላችሁ ብዬ አስባለሁ። የዚች እህታችን ህመም በጣም የሚገርመው ነገር አንድ እህታችን ነች ኤምባሲ በር ላይ አግኝታ እስከነ ልጆቿ ወስዳ ያስጠለለቻት። አላህ በረካ ያርጋት፣ አላህ ኸይር ጀዛዋን ይክፈላት። እና ሌሎቻችሁም የምትችሉትን share በማድረግ copy link በማድረግ ቀላል እርዳታችሁ ለእሷ ብዙ ለእናንተ ቀላል እርዳታ የሚሆነው አንዱ እሱ ነው። የሩቅ ሰው ሀቢቢ ሰላም አለይኩም፣ ቀጥል።
ወአለይኩም ሰላም ወረሕመቱላህ። ምንም ተጨማሪ ነገር ባናስረዳ ወደ ስራ ብንሄድ ነው የሚሻለው። ምክንያቱም ቅድምም ተናግረዋል፣ ዜድም ተናግራለች። የምታዋት እህታችን እንግዲህ አዎ የምታዋት እህታችን እንግዲህ እንደ እኛ እንደመጣ ነው እናንተ እንደመጣችሁት፣ በተለይ ደግሞ ባህር አቋርጠው ድንበር ሰብረው እንደሚመጡት በዱቤ የመጣች እህታችን ነች።
አዲስ ለመጡ
ነገር ግን ያው እርጉዝ መሆኗን አታውቅም ነበረ እና ከመጣች በኋላ እንደዚህ ቅሪት መሆኗን እና ባሏ ደግሞ ጣይፍ ገብቶ ሲሰራ እንደነበረ ችግር የለም አብሽሪ ካላት በኋላ ያው እሱም ታስሮ ተይዞ እንዳለ እሷም ደግሞ ከጣይፍ እንደዚህ እንደምታያት ሆና 11 ቀን በእግሯ ጅዳ ተጉዛ ገብታለች። ጅዳ ተጉዛ ስገባም እዛ አስጠግቷት የነበረው ሰው ዛሬ ላይ መውቀስ ባንፈልግም፣ ነገር ግን እሱም የሚፈራውና የሚቸገረው ነገር ሊኖር ይችላል። በዛ ሰው ላይ መፍረድ አንችልም። ግን ያው መጣች። 11 ቀን ሙሉ እንደዚህ ሆና ነው የመጣችው። ከዚህ ውስጥ ከምታያት ወንድና ሴት ናቸው፣ መንታ ናቸው። አንደኛው እንደውም ከላስ ሞቷል፣ ምንም ነገር የለውም ከተባለ በኋላ ነው። ግን አላህ ስብሃነ ወተዓላ ያን ሳይሆን የእሱ ስራ የሚገርም ሆነና ይሞታል የተባለውም ሕፃን ሳይሞት ቀረ። እንደዚህ ሁና ያስጠጓት ሰዎች ኤምባሲ ላይ እንደውም አባሯታል። ኤምባሲ በር ላይ ነበር ያለችው፣ አባረሯት። ከዛ በኋላ አንድ ወንድማችን ነው ወደ ሰው ጋር እንድትጠጋ ያደረጋት። ስለዚህ እኛ ደግሞ ለምን ያለንን የአቅማችንን አናስደርግላትም ብለን አመጣናት። ማለፍ አንችልም። ምክንያቱም ሁልጊዜም እንደምናደርገው ቀለል ያለ ነገር ቢያንስ እየጠየቅናቸው ያለ ነው። እዚህ እስከተጠጋችበት ቤት እስካለች ድረስ ሀገር እስክናሳፍራቸው ድረስ የምትበላውን የምትጠጣውን፣ እሷ ደግሞ መብላት መጠጣት አለባት፣ ተጎድታለች። በዛ ላይ ሕክምናም ያስፈልጋታል። እናንተ አስቡት እንግዲህ አንዲት እመጫት የሆነች ሴት 11 ቀን ሙሉ በጫካ ውስጥ በበረሃ ተጉዛ ወደ ጅዳ መግባት ማለት እናንተ ሴትነትን በተለይ የወለዳችሁ አርግዛችሁ የምታውቁ ወልዳችሁ የምታውቁ ልጆች ያሳደጋችሁ ታውቁታላችሁ መከራውን። ከወንድ ልጅ በተለየ ሴቶች ለእናንተ በደንብ ይገባቸዋል። ስለዚህ ከዚህ ጋር ተያይዞ ወገቧ ላይ ችግር አለ፣ ያማታል። አሁን ድምፅ ስትናገር ድምፅ ያነሳት ኔትወርኩ ብቻ ሳይሆን ጉዳት ነው። ተጎድታለች። አንድ ሰው ካልበላ፣ እኔ አሁን ካልበላው ሆዴ ባዶ ከሆነ አቅም ከሌለኝ ማውራት አልችልም፣ ድምፄ ይዋጣል። ልክ እቺ ልጅም በምግብ ተጎድታለች። 11 ቀን የተጓዘችው አየሩን ማየት ትችላላችሁ። አሁን ላይ ያለውን አየር ከባድ አየር ነው። እንደዛ ሆነ ነው የመጣችው። ልጆቹም ገንዘብ ስናገኝ እናትየውም ተመርምረው የተወሰነ ሕክምና አድርገው ወደ አገራቸው የሚሄዱበትን ስራ ነው የምንሰራው። ያ ማለት በጣም ብዙ ብር አይደለም የምንጠይቀው አሁን ላይ ላለችበት። ከዛ በኋላ ደግሞ ወደ ሀገር process አድርገን የሚሳፈሩበትን ነገር ብቻ ነው የምንፈልገውና እዚህ ጋር መጥተን የምናስቸግራቸው ያው ለዛሬ ነው የሚሆነው። ቀጠሮም አንይዝም ነገኑ ከነገ ወዲያኑ እያልን ዛሬ ያላችሁ ነይታችሁ ሁለት አማራጮች አሉ። አንደኛው ጅዳ ያላችሁ የጅዳ ስልክ ቁጥር አለ፣ በአካል ሰዎችን ማግኘት ትችላላችሁ። አማራጭ ከጠፋ ደግሞ የኢትዮጵያ account እዚህ ጋር እየተጻፈ ነው፣ በሱ መስጠት ትችላላችሁ ማለት ነው። ያለው እንግዲህ ይሄ ነው እና እዚህ ጋር comment ላይ ደግሞ ልብስ አልብሷት አስተኟት የምትሉ እሷ አጥተው አይደለም፣ ስታስተኛቸው እያለቀሱ የሆን በጣም ተቸግራ ነው ያለችው እና እስኪ ቶሎ ቶሎ ብለን እንነይት።
ወንድሜ የሩቅ ሰው እጅግ አድርገን እናመሰግናለን። አሁን ቀጥታ ወደ ንያው እንሄዳለን። የሚመዘግብ ሰው ይመዘግባል። የምትነይቱ እህት ወንድሞች እኔ ስም ጠራለሁ። ቢስሚላህ። የመጀመሪያ ለዚች እህታችን ቃል ምትገባ or ደግሞ ንያ የምታደርግ ማናት or ማን ነው? ቢስሚላህ ጀምረናል። ዜድ or የሆነ ሰው እንደሚመዘግብ ተስፈኛ ነኝ። እሺ፣ በአረብኛ እኔ ለእህታችን የኢትዮጵያ 1000 ብር እሰጣታለሁ ትላለች በአረብኛ። አላሁ አክበር። የእህትሽ ህመም አሞሽ የእህትሽ ስቃይ ውስጥሽ ነክቶት
ወይም ጎቻ ተመዝገብ ነው ላይ
አንድ ሰው መዝግቡ። ሀላስ ለእኔ ለ10 ደቂቃ ስጡኝና ከዛን
ፓርቲ መስጊድ ቆይ ፓርቲ ቦታ ያለሽ
ሙሐመድ 10,000 ብር፣ ሙሐመድ ጆስ 10,000 ብር፣ አላህ ይስጥልን፣ እናመሰግናለን። ሃኒ 10,000 ብር ትለናለች። አላሁ አክበር፣ አላሁ አክበር፣ አላህ ይጨምርላችሁ። አሚን። 1500 ብር አሚን። ለእህታችን አላህ ይስጥሽ አሚንዬ። በኢትዮጵያ 500 ብር ሰው አለም 500 ብር ትለናለች። አላሁ አክበር፣ thank you፣ ጀዛከላ ኸይረን። አላህ ይስጣችሁ። የእህታችንን ህመም አማችሁ ያላችሁን የምትሰጡ እውነት ለእናንተ ቃል የለንም። አላህ ይህን ልባችሁን አይቀየርባችሁ። እንደዚህ ከመፈተን ፈጣሪ ይጠብቃችሁ። እኔም እረዳታለሁ 2000 በኢትዮጵያ ትለናለች። ኤፍ ነኝ የሀዩ ናፋቂ ኤፍ ነኝ ሁለት
Account ጻፉ።
ታች ላይ account ያዙ። የምትነዩት ሰዎች account ያዙ። ባሏ እስር ቤት ነው ያለው። ታውቁታላችሁ፣ ሳውዲ አረቢያ ነገር እስር ቤት ነው ያለው። እሺ ታሬ 1500 ብር ይለናል። ታሬ 1500 ብር እጅግ አድርገን እናመሰግናለን። Thank you ወንድማችን ጀዛከላ ኸይረን። ምንድን ነው ለምትሉ እዚህ ጋር የምትመለከቷት እህታችን እንግዲህ ሁለት ልጆች አሏት። ባሏ እስር ቤት ገብቶባት እንግዲህ ሰርቶ ክፍያ ነበር የመጣችው። ጣይፍ ነበር የምትኖረው። እንግዲህ ሳበል ቤቱ ያው ከወለደች በኋላ ከቤት አውጥቶ መንገድ ላይ ጥሏት 11 ቀን በሙሉ ተጉዛ መታ ኤምባሲ በር ላይ ወድቃ ነበር። አንድ መልካም ልብ ያላት አላህ የመረቃት እህታችንን ይዛት ወደ ቤቷ ወስዳት እንግዲህ አሁን የኛ እርዳታ ያስፈልጋታል። በጣም ተጎድታለች። መናገር እስኪያቅታት ድረስ ሁለት ልጆች ነው ያሏት። በተለይ ሴቶች ትረዱታላችሁ። እውነት ስናወራው ቀላል ነው፣ ለእሷ ግን በጣም ህመሙ ከባድ ነው። ትልቅ ስቃይ ነው። ጀዛከላ ኸይረን። ወደ ንያ ሌሎቻችሁም የላ ቢስሚላ የላ የላ ሁላችሁም በተለይ እህቶች ይሄን pain ትረዱታላችሁ ብዬ አስባለሁ። የአቅማችሁን 50 ሪያልም 100 ሪያልም ብዙም አይደለም፣ የአቅማችሁን እህታችንን እንድትረዷት በፈጣሪ ስም እጠይቃለሁ። ቢስሚላ የላ ቀጣይ ማን ነው? የማን ስም እንጥራ? ቀጣይ እሺ፣ account ሱሱ እየለቀቀች ነው። በሱሱ በምትለቀው account አስገቡ ውድ ቤተሰቦች።
እሺ የላ ቤተሰብ፣ የላ የላ ቤተሰብ፣ ጠብ ጠብ አድርጉ። Comment ብቻ አታብዙ። ያቅማችሁን የላ። የነጀብ ኔትወርክ ነው መሰለኝ አስወጥቷታል። የላ ቤተሰብ፣ ቀጣይ ማን ነው እህታችንን የሚረዳ ያቅሙን? እኔ ለእህቴ ይሄን አክል አግዛታለሁ የሚል ነጅብን በትልቁ አድርጊ። የላ እሺ የላ ቤተሰብ ቢስሚላ። የማን ስም ልጥራ? ማን ነው በዚህ ኸይር ስራ የሚሳተፍ? እንግዲህ ለእነዚህ ሁለት ህፃናቶች እንዲሁም ደግሞ እጅግ በጣም ለምታሳዝን እንደኛው ስደተኛ ለሆነች የሁለት ህፃን ልጆች እናት የሆነችዋ ለእህታችን የት ናት? ጅዳ። ቢስሚላ የላ ቤተሰብ። ያ ረቢ የሰው ልጅ ፈተና ወላሂ ከባድ ነው፣ ብዙ ነው። እሺ